ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ተከታታዮቻችን፣ ሰላምታችን በያላችሁበት እንዲደርስ በአክብሮት ነው የምጋብዛችሁ። ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁ ከህልም ፍቺዎች ጋር። የተለያዩ የዜና ጉዳዮችን፣ የተለያዩ ነገሮችን እያስተላለፍንላችሁ ስለምንገኝ እነሱንም እንግዲህ like፣ subscribe፣ share በማድረግ ለሌሎች እንዲደርስ ብታደርጉልን በጣም ነው ደስ የሚለን። የህልም ፍቺ ደግሞ ምሽት 3 ሰዓት ላይ በቀጥታ እያስተላለፍንላችሁ ስለምንገኝ እዛም ላይ በቀጥታ መገናኘት እንችላለን። በጽሁፍ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት ነው የምንጋብዛችሁ። ሀና ሰላም፣ እንዴት ነሽ? ላስቸግርሽ፣ ያለሁት ማዳም ቤት ነውና የሴትየዋ ልጅ ጅብ በመኪና ጭኖ ያመጣምና ይጥልባቸዋልና ከሰራተኞቻችን ጋር ሆኜ እንዴት ጅብ ያጥባል እንላለን። አዎ ማጠብ ነው እንዴ? እና የኪችኑ በር እንዳልዘጋው አንደኛው ወድቋል። አንድ ልጅ የሴትየዋ ልጅ ሲያግዝ የነበረው ምግብ ስጭኝ ይለኛል። ለሱ ምግብ ልሰጥ kitchen ገብቼ ምግቡን ይዤ ልወጣ ስል ቤቱ በሙሉ በጅብ ተሞልቷል። ኦ በግድ ነው የወጣሁት። እንኳን የወጣሽ ማለት እግዚአብሔር ሊያስመልጥሽ ያለ ነገር አለ። ምክንያቱም የጅብ መንፈስ በጣም ከቡዳ መንፈስ ከተለያየ መንፈስ ጋር ሊያያዝ ይችላል። ጭራሽ በመንፈስ ዓለም ሌላ ነገር ውስጥ እንዳሉ የሚያሳይ ስለሆነ በተቻለሽ አቅም ለእግዚአብሔር መጸለይ፣ አይምሮሽን ማረጋጋት፣ ምክንያቱም ምንም አያረጉሽም፣ እንደምታመልጪ የሚያሳይ ነው። መጸለይ ግን እንዳለብሽ ያሳያል። እስከዛው ጌታነህ ደግሞ እባክሽ እህቴ ህልሜን ፍችልኝ። ከምወዳት ልጅ ጋር በፒክአፕ መኪና እሷ እየነዳች መንገዳችን ላይ የማናውቀው ሰው ድንገት መንገዳችን ላይ ዘው ብሎ ሲገባብን መኪናውን መንዳት ታቆማለች። ሁለታችንም ከመኪናው ሳንወርድ ፊት ለፊት ድልድይ ያለ፣ ሰውየው ግን የት እንደገባ አላውቅም። በዚህ ሁኔታ እያለው ነቃው። በጣም አዎ፣ ምን ማለት ነው? ወደፊት እየሄዳችሁ በሀሳብ አብራችሁ ሆናችሁ ወደፊት እየሄዳችሁ ድንገት በጠብ ሊሆን ይችላል ለሞት የሚዳርግ ነገር ሊያጋጥማችሁ ነበረ። አብራችሁ ትሆኑ አትሆኑ አላውቅም፣ ግን ድንገት የእግዚአብሔር ነገር እንግዲህ ጣልቃ እንደሚገባላችሁ የሚያሳይ ስለሆነ ደስ ሊላችሁ ይገባል። አትሞቱም ማለት ነው። የትም ወርቅ ደግሞ ሰላም ላንቺ ይሁን። በህልሜ ጎርፍ ውስጥ ሆኜ ይመስለኛል። ጎርፍ ውስጥ ከጉልበቴ ነውና ማቃት ልጅ ቁጭ ብላ ከሆነ ሰውዬ ጋር የምታየኝ ይመስለኛል። እንዴት እንደሆነ ባላውቅም መልሼ ከጎርፍ ውስጥ ወጥቼ አየሁኝ። ጎርፍ ትንሽ የመከራ እንደሆነ ደጋግመን ነግሬያቸዋለሁ። ከትንሽ መከራ ግን የምትወጭበት በአንቺ ቁጥጥር ውስጥ የሚሆን ነው። User PY ሰላም ቤቲ፣ ለቤትሽ አዲስ ነኝ። በህልሜ የማርያም ምንድነው ወርቋን ምናምን አልገባኝም። በጣም ከይቅርታ ጋር ወይ በአማርኛ ወይ በእንግሊዝኛ ወይ በምትችይው ቋንቋ በጉግል ስለምንተረጉመው ማለት ነው። እሺ አስናቆ ደግሞ እስኪ ብዙ ጊዜ ጠይቅሽ አላቅም። ይህችን ህልም የካደኝ ፍቅረኛ ልጄን ወስዶ ልጄ ደግሞ አምልጣ እየሮጠች ወደ እኔ መጣች። ከአባቷ አምልጣ እሱም ተከትሏት መጣ። ከዛ ሳናግረው ይቆጣል፣ አያናግረኝም። ያው ከልጅሽ ጋር በተያያዘ የልጁ ነገር እየቆጨው እንደሆነ የሚያሳይ ነገር ነው። ግን አብራችሁ እንደማትሆኑ ደግሞ ቁጣ ቁጣ የሚለው ባህሪ አብራችሁ እንደማትሆኑ እንደማትዘልቁ በቁጣ ውስጥ እንዳለ የሚያሳይ ነው። እሺ ኪነ ጥበብ ደግሞ በተደጋጋሚ በህልሜ ነፍሰ ጡር ሴት ስትስመኝና ቤት አጠገቤ ቁጭ ብላ ስታወራኝ አየሁ። የማን ሴት ትመስልሃለች? ይሄ በጣም ከባድ ነውና የማናት ሴት አንተ የምታውቃት ናት ወይስ ደግሞ መንገደኛ ናት? ይሄን በትክክል እና አንተ ከአንተ ጋር ግንኙነት ያላት ሴት ከሆነች ህልሙን ሌላ ፍቺ ያመጣል። ምንም የማታውቃት ከሆነ ደግሞ ግለጥልን አሁን ከስር ባለው። አሜን Jesus። ሰላም ቤቴ፣ ሁልጊዜ ህልሜን እጽፋለሁ ግን መልስ አላገኘሁም። እህቴ ብትቺ በጽሁፍ መልሽልኝ። ተባረኪ። የተወለድኩበት ሀገር ያለው ይመስለኛል። አባቴም ሰው ላስተዋውቅሽ ብሎ ታዋቂ የኦሮምኛ ዘማሪ ያስተዋውቀኛል። ደጋግሞ በጣም ወዳጄ ነው እያለኝ ነበረ። ከዛ አብሮን ወደ ቤት ይዞን ሄደ። እንግዲህ በአባትሽ ልብ ላይ እንድታገቢ ወይ ደግሞ አብረሽ እንድትሆኙ የተገባ ሰው እየመረጡልሽ ነው። ያው ሰውዬ ሊሆን ይችላል ወይ ደግሞ ሌላ ሰው። ብቻ ግን በአባትሽ ልብ ውስጥ ልጄ ብታገባ አብረው ብትሆን ይሄ ነው እያሉሽ ነው። ህይወት አንተነህ፣ ሌሊት ነው ግን ከተማው መብራት ነው። እኔ በአስፋልት እየሄድኩ ዞር ስል ጓደኛዬን ከእህቷ ጋር ከልጇ ጋር ሳያቸው ወደ እነሱ ምን ሆናችሁ ነው ብዬ ስሄድ እነሱ ግን እኔም ማውራት አይፈልጉም። እየተጣደፉ ትተውኝ ይሄዳሉ። እኔም ወደ ወጡበት ቤት ጠጋ ስል ቤቱ የድሮ አይነት ሆኖ ጨለማ ነው። ከዚያ የሆነ ሰው ይወጣና ምን ፈልጋ ጭራሽ ቤታችን መጣች ይላል። ከዚያ ከጓዳ አንድ ሴትዮ በባልዲ የሚያስጠላ ነገር የሸተተ ልትደፋብኝ ስትል ሮጬ ሰው ግቢ ጭድ ውስጥ እገባለሁ። Oh my God። በይ ጸልይ። ከሰው ጋር ያለሽን ግንኙነት በልኩ አድርጊ። ገመናሽን ከፍተሽ ለሰው አታሳይ። በልኩ አድርጊ፣ ጸልይ እና ከእግዚአብሔር ጋር አድርጊ። ሰው እንዲወጣልሽ ከፈለግሽ ከእግዚአብሔር ጋር አድርጊ ሁሌ ጊዜሽን። እሺ መዲና፣ እሺ አድናቂሽ ነኝ። ያው እግዚአብሔርን ብቻ እናደንቃለን። መዲናዬ ከውስጥ ካለሽ ፍላጎት የተነሳ ነው። Thank you። እሺ ቴዶ ጸበል ያለ ወንድ ልጅ ጫት ሲቅም፣ ጫት በመሰረቱ ጸበል ብቻ አይደለም፣ የትም ቦታ መቃም እንደሌለበት በህልም ከጫት ጋር በተያያዘ መጥፎ ነው እና ለሃይማኖት ወይ ደግሞ ለመንፈሳዊ ነገር እምብዛም ቁብ የሌለው ሰው እንደሆነ ያሳያል። User TL ነጭ የከሳች ላም ስታባረረኝ አየሁ። የከሳች ከሆነ የረሃብ ዘመን ነው። እሺ ማለት የማጣት ዘመን ሊሆን ይችላል። መጽሐፍ ቅዱስ የሚናገረው ይህን ስለሆነ ማለት ነው። መጸለይ ያስፈልጋል። ሃንስ ሳር ቤት ምንድን ነው? ሳር ቤት ውስጥ ምንድን ነው? አልገባኝም። እሺ ኢትዮጵያ ሰላምሽ ይብዛ እባክሽ። እሺ በይኝና ህልሜ ልጻፍልሽ እንዴ? መብትሽ። ሰብለ ደግሞ I work with autism children in UK። ኦ በጣም thank you፣ እናመሰግናለን። ከ autistic ልጆች ጋር በተያያዘ የሰራ ነው። በጣም ነው የምናመሰግነው ሰብልዬ። እሺ መስፍን ደግሞ በህልሜ አራት የታጠፈ ጋቢና በሶ በፌስታል ይዤ ነቃው። ወዴት ለመሄድ ጉዞ ጀምረሽ ነው ወይስ ምንድን ነው? ጉዞ ጀምረህ ነው መስፍን ወይስ ምንድን ነው? ይሄ ለጉዞ መዘጋጀትን ያሳያል። ስንቅ ምናምን። User QP እኔ የምለው ሱስ ሆናችሁብኝ እኮ። Thank you በጣም። እንደ ቤተሰብ ሲተሳሰብ ይሄ ቤት ሱስ ይሆናል። በተለይ ማታ ማታ 3 ሰዓት ላይ እርስ በርስ ማውራት ብንችል፣ አንዱ የአንዱን ችግር መፍታት ቢችል፣ ከኔ ብቻ response ከመጠበቅ ይልቅ አንድ ሰው የሆነ ነገር ሲል ሌላው ሰው ደግሞ ለዛ ሰው መልስ መስጠት ቢችል እንዲህ ምናምን በጣም ብዙ ነገር እናደርሳለን ብዬ አስባለሁ። HMN ደግሞ ሰላም፣ በህልሜ ያጠብኩት ልብስ ሰላም ውስጥ አስቀምጬ፣ ምን ውስጥ አስቀምጬ ነበር? ከዛም ማዳም ስለ ልብሱ ያለችኝን አላስታውስም እና ልብሱን ካስቀመጥኩበት እጄን ሰድጄ ላይ ስል ኤሌክትሪክ ይዞኝ፣ ይሄ ጥሩ አይደለም። ኤሌክትሪክ መያዝ አንዳንዴ ከነገር ጋር ሊያያዝ ይችላል። ሁለተኛ ደግሞ እንደ bad luck የክፉ እድል ሊገጥም እንደሚችል የሚያሳይ ስለሆነ መጸለይ ያስፈልጋል። እሺ። አዲ ንጉስ ደግሞ እኔ ደግሞ በህልሜ የታችኛው መንጋጋዬ ሲወልቅ ይሄ የሩቅ ዘመድ መሞትን ያሳያል። User ZE በህልም ከቤቴ ሶስት ማዘል ነበረች፣ የተሰቀለው ሶስት ነው። ከዛ አንዱ አውርጄ እያየው ሰዎች መጣ።
ሶስት ነው አልኳቸው። ከልጅ ጋር በተያያዘ ያዘልሽ ይመስለኛል። ምክንያቱም ከልጅ ጋር በተያያዘ እየፈታ ነው እና አዝለሽ ከሆነ እንግዲህ ብዙ ነገር በጀርባሽ መያዝ ያለብሽ ነገሮች እንዳሉ የሚያሳይ ነው። ግን በደንብ አልገባኝም። ነጻነት ደግሞ በእናትሽ ታስራ አየሁ እኔም ልብስ ቀምሎ ወንድሜ ስንጫወት ቅማል ይለኛል። እኔም አየዋለሁ። ስለ ቅም አያልቅምና አውልቃ ልገላቸው ስል ነቃሁኝ። ማን ነው ታስሮ ግን ያየሽው? ከቅማል ጋር በተያያዘ ምቀኛ ነውና ምቀኛ እንደሚበዛብሽ ምናምን የሚያሳይ ነው። ብቻ መጸለይ ይኖርብሻል። ሜሮን ሽጉጥ ወንድ ልጅ ነው ተብሎ ይታሰባል። እንግዲህ እኔ አላቅም ይላሉ። ሽጉጥ በሌለ ዘመን ግን ሰዎች ወንድ ልጅ ለመውለድ ምን ያዩ ነበር ነው። እንቲስኪ ነው የሰው ፎቶ በህልም ማየትስ? እዛ ፎቶ በሚለው ላይ የተተረጎመው ላይ ግን more ስለሚገልጠው እሱን ብታዩ ጥሩ ነው። እዛው እየገለጥሽልኝ ላይ user JB ደግሞ ጸጋውን ያብዛልሽ። ብቻ ፎቶ ከማንነት ጋር ሊያያዝ ይችላል። ቤቲ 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 እባክሽን አትለፊም። በተደጋጋሚ አያለው ስለሆነ ነው በህልሜ ከሴቶች ጋር ነው ከእህቶች ጋር የባለቤት ቤተሰቦች ግቢ በማታ ነው እየገባን መንገዳችን ላይ ቧንቧ ተበላሽቶ እየተፈናጠረ ወደኛ ይረጫልና እህቶች ያልፋሉ። እኔ ደግሞ ልጄን አቅፌ ስለነበረ በጎን ተገን ብዬ ላልፍ ስል በጣም ትልቅ የሆነ ገደል ውስጥ ልጄን እንዳያስኩኝ በጣም ወደ ትልቅ እንገባለን። በጣም ወደ ጥልቅ በይ ጸልይ፣ አይዞሽ። ይሄም መጥፎ ነገር ስለሆነ በጣም ከፊትሽ የሚታይ መጥፎ ነገር ስለሆነ በጣም ጸልይ እሺ። ክፉን እንዲያርቅ እግዚአብሔር፣ እኛም ደግሞ እንጸልይልሻለን፣ አይዞሽ። እግዚአብሔር ደግሞ መልካም አምላክ ነው። ልክ ሲያሳይሽ እንዲህ አይነት ነገር አለ ጸልይ ባክሽ ምናምን እያለሽ ነው እና ጸልይ እሺ። ቲቷ ሰላም ቤት የህልሙን ያየችው እህቴ ነች። ከቤተ ክርስቲያን ውስጥ አንድ ሰውዬ ህፃን ወንድ ልጅ ሲሰጣ ይታየች። ቀጥሎም አንዲት ሴት ህፃን ሴት ልጅ ስትሰጣት ነው ያየችው። ህፃን ልጅ by the way የጥሩ እድል ምልክት ነው እስካላለቀሰ ድረስ። ካለቀሰ ግን ህፃን ልጅ የመጥፎ እድል ምልክት ነው። User FL ደግሞ ነጭ ሽንኩርት፣ ሽንኩርት ቀይ ሲሆን በጣም መጥፎ እንደሆነ አውቃለሁ። ነጭ ሽንኩርት ግን ከነጭ ሽንኩርት ቅቤ ምናምን ከባህል ጋር ከበሽታ ጋር ይያዛል የሚባል ነገር አይቻለሁኝ። እውነት ይሁን ውሸት ይሁን አላውቅም። መሰረት በእንቁራ ሲመላለስ ጣሪያችን ላይ ምንድን ነው? Bad luck ነው፣ መጥፎ እድል ነው። አበበች ሲሳይ ቅቤ መታመም ነው። አዎ በራሴ የደረሰን ልክ ነው፣ ልክ ነው። Thank you። የማርያም ደግሞ ኧረ በፈጠራችሁ ሁሌም በርዕሱ የጻፋችሁትን ብቻ ሁሌም ፍቱ። በጣም የሚገርምሽ የማርያም እንደ ትዕግስት ስለሌለሽ ነው እንጂ ከዛ ውስጥ አንዱን መርጠን ነው ርዕስ የምናደርገውና አንዳንዴ ጀጅ ሲደረግ ወይ ደግሞ እንዲያርጉ ምናምን ስትሉ እያየሽ ቢሆን ደግሞ በጣም በጎ ነው ላንቺም ለሁላችንም። ሳምራዊት hi ቤቲ እንዴት ነሽ? ህልሙን ያየችው ጓደኛዬ ናት እና ህልሙ ምን መሰለሽ? እኔና ጓደኛዬ የሆነ የተከለከለ ቦታ ቁጭ ብለናል። ከዛ እዛ ቦታ ላይ የቦታው ጠባቂ ነገር ይመጣና ያባረረናል። ከዛ ያለንበት ቦታ የእኛ ቤት ሰፈር ነበረ። እኔ እየሮጥኩኝ እኛ ቤት ጓደኛዬን ትቻት እቤት እገባለሁ። ቤታችን ግን የጭቃ ቤት ሲሆን ቀለምም ያልተቀባ ነበረ። ከዛም እሷ ሮጣ ከኛ ቤት ጀርባ ያለ የጭቃ ኩሽናችን ቤት ውስጥ ትደበቃለች። ከዛም አንድ ሰው ዱቄት ተሸክሞ ይገባል። እሷ ዘበኛ መስሏት ፈርታ ተደብቃ ስታየው ዘበኛ እንዳልሆነ አይታ ዱቄቱን እዛው እንዲያስቀምጥ ነግረው ወጣች። ዘበኛው ደግሞ እኛ ቤት እኔን ለመያዝ ሲገባ እኔ ደግሞ ረጬ እሷ መጀመሪያ ወደ ተደበቀችበት ኩሽና ሄጄ ተደበቅኩ። ከዛ እሷ እየሮጠች መሄድ ጀመረች። ነጭ አጭር ቀሚስ ለብሳ ነበርና ቤት አክስቷ እንዳትቆጣት እየተጨነቀች ወደ ቤት ሄደች። ሳለ እኔም የእሷም ጓደኛችን ወንድም ሚስት አገኘቻት። አቤት አቤት! እና የለበሰችውን ረዘም ያለ ኮት እንድትሰጣት ጠየቀቻት። እሷም እሺ ብላ ሰጠቻት። ኮቱን ለበሰችና ወደ ቤት ትገባ አትግባ አላስታውስም። ኮቱን የሰጠቻት ሴት ግን በትክክለኛ መልኳን ጸይም ስትሆን በህልሟ ላይ ግን ቀይ ነው። እኔ የምለው ይህ ሁሉ እኮ እኔ ደግሞ ከመጨረሻ ላይ እንኳን የሚፈታ ህልም ሊኖር ይችላል ብዬ አስቤ ነው እስካሁን ያነበብኩትና ልባችሁ ላይ የቀረውን ህልም ብትነግሩን ጥሩ ነው። ሁሉም ህልም አይነገርምም አይፈታምም። Anyway ግን የሚያስጨንቃችሁና የሚከታተላችሁ ነገር ካለ ሳምራይት መጸለይ፣ እንደገና ደግሞ ከስነ ልቦና አንጻር እንድትረጋጊ ደግሞ meditate ማድረግ እንዳለብሽ፣ መልካም ነገሩ ወደ አንቺ hide and seek እየተጫወትሽ ይመስለኛል በ life ም ድብብቆሽ ነገር። ስለዚህ መጸለይ አለብሽ። User DP ሰላም እንዴት ናችሁ? በህልም ጓደኛዬ ሸክላ ምጣድ የዳቦ መጋገሪያ ሲሰራ አየሁኝ። እንዴት ሸክላ ትሰራለክ ብዬው እንደ መቆጣት ስል ቆይ አንቺ አልገባሽም ብሎ መጋገሪያውን ሲሰራ ተመለከትኩት። Wow ሲያምር አልኩኝ። ሸክላው ቢሰበር ኖሮ የእንጀራ ገመድ መበጠስ መሰበር ነው። ሸክላ መስራት ግን መልካም ነገር እንደሆነ የሚያሳይ ነው። በጣም ጥሩ ህልም ነው። ከእንጀራ እንጀራውን እየሰራ እንደሆነ ያሳያል። እሺ፣ የዳቦ መጋገሪያ ሸክላ መስራት በተደጋጋሚ ነው። ዜድቲኤ ደግሞ ቤቲ ደህና ነሽ ወይ? ምነው ጠፋሽ ሰሞኑን? ሁሉ ሰላም ነው? Thank you። ይኸው መጥቻለሁ። ራሄል ደግሞ የተኛሁበት ቤት ውሃ እስከ አልጋዬ ሞልቶ አየሁ። እረፍት ሊነሳሽ ያለ ነገር ስላለ ጸልይ። ወደ ፍቅር ደግሞ የምትፈቺውና የምትጽፊው ይለያያል። እንደነገርኳችሁ ከውስጥ አንዱን ርዕስ ይዘን ነው የምንጽፈው። ሁሉንም ስለማታዳምጡ ነው እንዲህ የምትሉት። UAE አለማመስገን ንፉግነት ነው። የሆነች ህልም ፈቻለች። እናም ስለ ዶሮ የፈታችው ዶሮ የሰላም አብሳሪ ነው አለች። ሰዓት ደግሞ ልጅ ነው አለች። አይ እናቴ ከምትፈታው ህልም ጋር ያንቺ ቁጭ እውነት ነው። ተባረኪ። ከምር አንዳንድ ህልም ፈቺዎች ተስፋ ያስቆርጣል። እግዚአብሔር ክብሩን ይውሰድ። ትክክል ከሆነላችሁ በጣም thank you። አንዳንድ የባህል ህልሞች እንግዲህ አፈታቶች ያው ከአለንበት አሁን የመንፈሳዊ ሰው ባህላዊ ህልም ፈቾችን ባያስፈታ መርጣለሁ። ለምን? ከመንፈሳዊ አኳያ ስለሚፈታ ማለት ነው። ስለዚህ እነሱም ከባህላዊ የሚያስብ እንደ ባህል የሚያስብ ሰው ከሆነ ወደ እነሱ ጋር ቢሄድ፣ መንፈሳዊ ከሆነ እንደዚህ ብቻ ፍቹ ከሀሳባችን ጋርም ከኑሮ style ኣችን ጋር ስለሚያያዝ ማለት ነው። ስለ ሺ በህልም የቀበሌ መታወቂያ ሲሰጠኝ አየሁ አየዋለው። የሰጠኝ ሰው አንድ መስሪያ ቤት ነው የምሰራው። ፍችልኝ። የቀበሌ መታወቂያ የለሽም እንዴ? ከሀሳብሽ ጋር ሊያያዝ ይችላል የቀበሌ መታወቂያ ከሌለሽ ማለት ነው። ካልሆነ ግን ይሄ ህልም ከምን ጋር ይያዛል? በሆነ መታወቅ ካለብሽ አካል ጋር እንደምትታወቂ የሚያሳይ ህልም ነው። እሺ፣ ሳምራይት 376፣ አሲና ፖርቶካሊ ካልፋንታ ነው። ዘይነት ረድኤትና ሌሎቻችሁ ደግሞ በነገው ዕለት በሚኖረን የህልም ፍቺ ላይ ህልማችሁን ይዘን የምንመጣ ይሆናል። እስከዛው መልካም ጊዜ እንዲሆንላችሁ በአክብሮት እንጋብዛለን። አዲስ ቪው ዩቲዩብ ቻናላችን ነው። አዲሱን ሎጎ አልወደዳችሁትም? በዚህ ላይ ሀሳብ ስጡን። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁን በድጋሚ በአክብሮት እንጋብዛለን። መልካም ጊዜ። ቻው።